ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች፣ ይህ የመዳን ቀን የተሰኘው ሳምንታዊ ቴሌቪዥን ፕሮግራማችን ነው። እንደምን ከርማችኋል? ዛሬ ደግሞ ካለፈው ሳምንት የሚቀጥለውን የነቢይ ካሱ ያሚንና የጽጌ ታየን ክፍል 3ን የምስክርነት ፕሮግራም ይዘንላችሁ ቀርበናል። እግዚአብሔር ይባርካችሁ። እስከ መጨረሻው ድረስ ተከታተሉ። ተባረኩ።
እና እንደውም የደብዳቤው ራሱ እናቴ እስከ 60 ደብዳቤ ተቆጥሮ ማለት ነው። በኋላ ላይ ሲሰለቻቸው ኧረ እኛ ይሄን የሰይጣንን ስራ አንቆጥርም ብሎ በእሳት ሲያቃጥሉ፣ እነሱ እዛ ወስዶ እሳት ሲያቃጥሉ እኔ ራሴን ሁሉ ስቻለሁ። ቤት ውስጥ ሆኜ ማለት ነው። ካብሬያቸው አልሄድኩም፣ ግን መንፈሱ ሲቃጠል ይመስለኛል እኔ ራሴ ስቻለሁ። ግን ዛሬ ያው ያ ወንድም በህይወት የለም። ለካ HIV ሁሉ ነበረበት። እኔ አላቅም እንግዲህ፣ እና እሱ በህይወት የለም። እግዚአብሔር ዛሬ እኔ በህይወት አኖሮኛል። እና እግዚአብሔርን የሚፈራና እግዚአብሔርን የሚጠብቅ ሰው እግዚአብሔር ያስመልጠዋል።
አሜን።
እና በዛ መሀል በቃ ወንድሜ ጋር ሲሄዱ 3 አመት ሆኖናል። አንድ አመት በመሀል ሳንስማማ ቀረን። ከዛ በፊት 2 አመት አብረን አገልግለናል። በሶስተኛ አመት ነው እንግዲህ እኛ የተስማማ ነው። እሱ እንግዲህ ጌታ የተናገረው ለእኔ የጸለየ ቀን ነው። በዛ 3 አመት ማለት ነው። ለሽማግሌዎች ጌታ የተናገረ 3 አመት ሆኗል ያለውን ሄዶ ለወንድሜ ከተስማሙ 3 አመት ከንግግር ብልሽት ማለት ነው ለወንድሜ ብሎ ይነግሩታል። ሲነግሩት እንዴ 3 አመት ሙሉ ተስማምታ ቤቴ ቁጭ ስትል ለእኔ ሳትነግር በ3 ወር ውስጥ አሁን እናንተ ጋብቻ ቀን ይዘናል ብላችኋል፣ እኔ ልደት አይደለም እንዴት አድርጌ ነው ብሎ ወንድሜ ሁሉ ተቀይሞኛል በዛ መሀልና በጋብቻ ላይ ሁሉ አልተገኘም። ግን ጌታ ከዛ በፊት ምን ይለኝ ነበር? ቤተሰቦችሽን አትጠብቂ፣ ያንቺን ነገር እኔ ብቻዬን እሰራለሁ ይለኝ ነበር። እና አንድ ጊዜ እንዲህ ስጸልይ ማለት ነው፣ ጾም ጸሎት ይዤ ስጸልይ በአንድ ወንድም ጌታ ምን ይለኛል? ዓይንሽን ከቤተሰቦችሽ አንሺ ይልሻል ጌታ፣ ያንቺን ነገር የምሰራ ብቻዬን ነው ይልሻል። እንደውም ቃል ሰጠኝና በራቡ ዘመን ኩስ ይበላበት፣ ያያ ጭንቅላት ይበላበት ነገስት 7 እንደዛ አካባቢ እሱን ቃል ይሰጠኝ ነበረና እና ብዙዎች ያንቺን ክብር ያያሉ እና ቤተሰቦችሽንም ነገር አንሺ ብሎኛል ጌታ። ገና ወደ ጋብቻ ሳንመጣ ማለት ነው ብቻዬን እሰራለሁ የሚል ተናግሮኛል። እና ለካ ወንድሜም እንዳይገባ እግዚአብሔር ፍቃድ ነበር በዛ ውስጥና ቤተ እሱም ቢያለኝ ከፈለጋችሁ እናንተ መዳር ትችላላችሁ ለቤተ ክርስቲያን ሽማግሌዎች ማለት ነው። አይ ካላችሁ ደግሞ ቤተሰብ አላት፣ ወደ ቤተሰቦቿ ሄዳችሁ መጠየቅ ትችላላችሁ። እኔ በዚህ ሀሳብ አልስማማም ብሎ ወንድሜ ዘጋ። ከዛ እነሱ ምን ትያለሽ፣ እሱ እንደዚህ ብሎሻል፣ እኛ ለሁሉም ነገር ዝግጁ ነን እንድራቸዋለን አሉ ቸርቿ። ከዛ እሺ እኔ ከእግዚአብሔር ሀሳብ ጋር እስማማለሁ ብዬ ለማንኛውም ቤተሰቦቼ ጋር ትውልድ ቤተሰቦቼ ጋር ለነሱ መንገር አለብኝ ብዬ ሄጄ ስነግር እናቴ ደግሞ ሄጄ ስነግራት የምን ከዘራችን ውጪ እንዴት ታገቢያለሽ? እና ያው እኔ ኦሮሞ ከኦሮሞ ብሔር ነው፣ እሱ ያው እንግዲህ ከደቡብ ብሔር ነው፣ አንገናኝም። እና እንዲሁ ይሄ ወንድሜ አብሬ ያለው ወንድሜ ከሌላ ብሔር ነው ያገባ፣ ከከምባታ ብሔር ነው ያገባው። እና በሱም ዘመዶቼ ይሰድቡኛል። አሁንም ደግሞ አንቺ ደግመሽ ልታሰድቢ ነው እና ስለዚህ አይቻልም አለችኝ። እና ማግባት የለብሽም አልስማማም፣ አንስማማም በዚህ ሀሳብ ውስጥ አለች። አትስማምም? አልስማማም። እሺ ካልተስማማሽ እኔ ሁሉንም ጨርሻለሁ፣ ጋብቻችንን 3 ወር ነው የቀረው ተይው አልኩኝና ትቻት እቺ አሁን መጀመሪያ የኖርኩባት እህቴ ከቤት ውስጥ ጌታን ያገኘችው እሷ ጋር ሄድኩኝና እሷ ናት መጀመሪያም እናቴ ጋር ሂጂና ንገሪያቸው፣ አይቀበሉሽም ግን ሂጂና ንገሪ አለችኝ። ከዛ ተመልሼ እምቢ ብለውኛል ስላት ተይ እንጸልይ፣ እኔ ጸልያለሁ። እሷ ጸልያ ከጌታ የእግዚአብሔር ፍቃድ መሆኑን አረጋገጠች። የእግዚአብሔር ፍቃድ ነው፣ ወዲህ ወዲህ አትበይ፣ ከእግዚአብሔር ጋር ተስማሚ አለች። እና ተመልሰሽ ወንድምሽ ጋር ሂጂ፣ እምቢ እነሱ እንትን የሚሉሽ ከሆነ ተመልሰሽ እኔ ጋር ትሆኝና የጋብቻው ቀን እስከሚደርስ ድረስ እኔ ጋር ትቀመጫለሽ አለች። ተመልሼ ወደ ወንድሜ ቤት ስመለስ የወንድሜ ሚስት ታኮርፈኛለች። እኔ ቤት ስገባ እሷ ጥላኝ ትወጣለች። ምግብ ከኔ ጋር ቀርባ አትበላም። ወንድሜ ግን አይናገረኝም እና ምንም መልስም ለምን እንዲያረግሽም አይለኝም። በጓደኞቹም እንደዚህ ሽማግሌዎች ናቸው ያበላሹብኝ ብዬ ባስረዳ ቢሞክርም አልቀበልሽ አለኝ። መጨረሻ ላይ በቃ እኔ ከእግዚአብሔር ጋር ተስማማን። እሺ አልኳቸው። ቤተ ክርስቲያን በወሰነችው ቀን ተስማማን። ግን ምንም የለንም በዚህ ሁሉ እንግዲህ 5 ሳንቲም የለንም።
እሱ የለውም እኔ የለንም፣ ግን በ20 ሳንቲም ላይ ጸልየናል። ለጋብቻችን ሁለታችን ተስማምተን ይሄንን አብዛልን ብለን ጸልየናል። እና ያው ጋብቻው እየቀረበ ሲመጣ እኔ አሁን ለአንድ ሳምንት እንደምንም ወንድሜ ቤት ተቀመጥኩ። ግን እሷ የወንድሜ ሚስት በጣም በቃ ከፋት። እሷም ያው ለምን ቤቴ ቁጭ ብላ አረገች ነው፣ ለክፋት አይደለም። እንዴት ደብቃኝ አሁን ሰርግ ቀን ይዛ መጣች ነው። እና በዛ ተሰማት፣ አኮረፈችኝ። በቃ ለቤተ ክርስቲያን ሽማግሌዎች እዚህ እሷ ጋር መቀመጥ አልቻልኩም። እህቴ ግን እኔ ጋር ሁኚ ብላኛለች እና እህቴ ጋር ልሄድ አልኳቸው፣ አስፈቀድኳቸው። ሂጂ አሉኝ። ያው ከዛ እየተመላለስኩ በየ15 ቀን እጸልይ ነበር። ከሙዜዎች ጋር አብረን እንጸልይ ነበር እና በዛ ውስጥ እግዚአብሔር እንግዲህ ብዙ ነገርን አዘጋጅቷል። በፊት ጸልዮላቸው ወደ አረብ ሀገር ሁሉ የሄዱት አንድ እህት እንዲህ ሊያገባ ነው ሲባል ከዛም ከዛም እግዚአብሔር ምን ይለን ነበረ? ከዛ በፊት እናንተ ከጠበቃችሁ ሰው ሳይሆን እኔ ራሴ ነው ሰው ማስነሳላችሁ ይለን ነበረና እና በቃ የጋብቻችን ሙሉ ወጪ ጌታ ነው የሸፈነው።
ይገርማል።
እኛ ከራሳችን ምንም ነገር የለንም።
ጌታ ይመስገን።
ቪዲዮ ሳይቀር በእኛ ጋብቻ ነው እዛ church ቃለ ሕይወት ወንጂ ሸዋ ቪዲዮ ራሱ የገባው። እና ግን እዛ church ውስጥ ራሱ እግዚአብሔር ብዙዎች ያሾፉ ነበረ። ምን ይበላሉ፣ ምን ይጠጣሉ እነዚህ ሰዎች አሁንስ አብደዋል። እና እግዚአብሔር እግዚአብሔር እያሉ እግዚአብሔር ተናገረን እያሉ በባዶ ነገር ምን ሊሰሩ ነው የሚጋቡት? ግማሹ ትንቢት ይናገሩ ነበረ። ከተጋቡ በኋላ በ2 ቀን ይፈርሳል ትዳራቸው፣ የጋብቻው ቀን መኪና ይገለበጣል።
የሐሰት ትንቢት።
ተሰብስቦ በቁም ነገር ሁሉ ይጸልዩ ነበረ ሲነግሩን። ከጋብቻ በኋላ ነው እኛ ይሄን ሁሉ የምንሰማውና ግን እግዚአብሔር ክብሩን ያያሉ ነው ያለን። በፊት ይሄ ምድርም እግዚአብሔርን ክብር ታያለች፣ ዘመዶችሽም የእግዚአብሔርን ክብር ያያሉ ብሎ ጌታ አስቀድሞ ተናግሮኛልና እውነትም እኛ አሁን እንግዲህ ቸርቿ እንድትደግስልን ነበር ያሰብነው። ግን እግዚአብሔር ለካ ቸርቿም እንድትገባ አይፈልግም። እና አንድ እህት ናዝሬት ከተማ ውስጥ እግዚአብሔር ተናግሮኛል፣ ያንተን ሰርግ የሚደግስልህ እኔ ነኝ፣ የሚያስፈልገውን እቃ ታዘጋጅልኛለች ትለዋለች። ከዛ መጥቶ ለእኔ እንደዚህ እኮ አለችኝ አንድ እህት ስለኝ፣ እንዴ አበድክ እንደዛ ማን ነው ሄዶ የሚሰራልህ? እኛ ያለነው church እዚህ ነው፣ የሚያውቁን ሰዎች ነው መስራት ያለባቸው ስራውን እንጂ እዛ ሄደ ማን ይሰራላል? ማንን ታውቃለህ? አይ በቃ እሺ እውነትሽን ነው ይልና መጀመሪያ ቀን ተስማማ በሀሳቤ። በሁለተኛ ቀን አሁንም ስትሄድ እንደ ሀሳቤን እንዳትቀይር እኔ ጌታ ነው የተናገረኝ ትለዋለች እሷ። ከዛ በሁለተኛ ጊዜ መልሶ ተናገረኝ። በሁለተኛ ቀን ሲናገረኝ ሙዜዎችም ነበሩ፣ እነሱም ተነሱበት። እንዴ እንዴት እዚያ ማንም ሄዶ እዛ አይሰራልም። ግን አዎ ትራንስፖርት አለው ግፋ ብል በዛ ሰዓት የ6 ብር ምናምን ነው ትራንስፖርት።
ሩቅ ነው ቦታ።
እንግዲህ 6 ብር በዛ ሰዓት በጣም ያሁኑ 60 ብር ሳይሆን አይቀርም።
በጣም
እና ያን ከፍሎ ሄዶ ማንም አይሰራልህም እዚሁ አድርግ አሉት። በሶስተኛ ጊዜም ሲሄድ ሴትዮዋ በቃ እንዳትቀይር ትለዋለች። በሶስተኛ ጊዜ መጥቶ ሲነግረኝ እግዚአብሔር ያንቺን ነገር እኔ ነኝ የምሰራ ብሎ መልእክት እሱ እየነገረኝ እኔ እንዲህ አነባለሁ። እግዚአብሔር በፊቴ እንዲህ አምጥቶ ዝርግት ሲያደርግና መልእክቱን እንዲህ በፊቴ ሲያስቀምጥ እንዴ እግዚአብሔር ክብሩን ብቻ ያሉ ያለ ይሄንን ነው እንዴ? ክብሩን ብቻ ነው እንዴ ሊያሳያቸው? አይ ካሱ በቃ ተስማማ፣ የእግዚአብሔር ፍቃድ ነው አልኩት። ተስማማ በቃ እግዚአብሔር ነው እዛ ምድር ሊያደርግ የወደደው አልኩትና እሺ የእሱ እንግዲህ እዛ ለማድረግ ሀሰብ አንቺ ከየት ትወጫለሽ? ከአንዱ ሽማግሌ ቤት እንዲወጣ እዛው እሱም ደግሞ ለብቻ እና ትንሽ እንትኖች አጃቢዎች ሲወጡ የሚቀምሱትን ነገር አዘጋጃለሁ፣ ብር አምጡ አለ። አሁን እንግዲህ ድግሱን ሁለት ቦታ ልንደግስ ነው እና ግን ምንም የለንም በዛ ሰዓት። ብቻ እሺ ብለን ተስማማን። እኛ እግዚአብሔር ይሰራል የሚል እምነት ስለተሞላን እሺ ብለን እሱንም ተስማማን። በኋላ ለካ እሱ ቤትም እንደሆነ እግዚአብሔር ፍቃድ አይደለም። እግዚአብሔር ለእኔም እዛው እንጂ ናዝሬት ከተማ ውስጥ አዘጋጅቷል ቤት ማለት ነው።
እግዚአብሔር ይመስገን።
እኔ አላቅም። እና አንድ እህት እኔ cookies ለማዘጋጀት አስቤያለሁ መናፈሻ ላይ ግን የማዘጋጀው ለ50 ሰው ብቻ ነው። 50 ሰው ከወንጂ ህዝብ ውጭ የሆነውን ሰው አለችን። እንዴ ይሄ እንዴት ይሆናል? ሁለት ቦታ ሰው አንከፍልም። ከሆነ ለሁሉም ነው መሆን ያለበት፣ ካልሆነ ይቅር። እንግዲህ ከወንጂ ውጭ የሆናችሁ ህዝብ ተሰብሰቡ ብለን ማብላት አንችልም። ይሄ አይደረግም፣ ቢቀር ይሻላል አልኳት። እንግዲህ እንደዛ ካልሽ አንቺ ከኛ ቤት ውጪ፣ ከናዝሬት ማለት ነው።
ይገርማል።
አንቺ ከኛ ቤት ትወጫለሽ።
አንዳንድ የሚያስፈልጉ ነገሮችን እናዘጋጃለን አለች። ለካ ጌታ ነው በቃ እሱንም ያዘጋጀው። እሺ ብለን ተስማማን። ሙሉ በሙሉ እግዚአብሔር ከዛ ከወንጂ ምድር የኛን የጋብቻ ነገር አነሳ። እንግዲህ መጀመሪያ ቤተ ክርስቲያን ልትደግስልን ነበር ያሰበችው፣ ግን ውስጣቸው ጥሩ ነገር ስላልነበረ ክብሩን አሳይቻቸው ከዚህ ምድር አወጣቸዋለሁ ብሎን ስለነበረ እግዚአብሔር ያቺ church እንድትደግስልን አልፈለገም ጌታ። እና እኔም ናዝሬት ላይ ተዘጋጀልን። እኛ የእግዚአብሔር ድምጽ ሰምተን በምሪት ስለነበረ ስንጓዝ የነበር ነው። በዛ ሁኔታ እኔም ናዝሬት ተዘጋጀልኝ። እዛ የጋብቻው ቀን በቃ ግማሹ ይሄንን አይል ጌታ አዞኛል ይላል።
እግዚአብሔር የተመሰገነ
በቃ ሙሉውን ወጪውን እግዚአብሔር አዘጋጀ በቃ።
ይገርማል።
እና ትል ያው ቪዲዮ ሁሉ አለ እንግዲህ ተቀርጿል። በዛ ሰዓት እግዚአብሔር አዘጋጅቶልን ማለት ነው። ያን ሁሉ ጌታ ነው ወጪውን የሸፈነልን። በዛ ሁኔታ በሚገርም ሁኔታ ጌታ ዳረን። እንደውም በሶስት ልክ ሮብ ቀን ሰርጉ እሁድ ሊሆን ማለት ነው።
አሜን።
አሁን ቤተ ክርስቲያኑ ራሷ ግራ ተጋባች። እነዚህ ሰዎች ሰርጉን በሙሉ አነሱ፣ ከዚህ ድግሱ ምናምን አነሱ። የት በረንዳ ላይ ያስቀምጡን ነው እንግዲህ። ከዛ መሀልም ያው አንዳንዱ ደግሞ ግራ፣ እኔም እህቴ ቤት ነው፣ አረ እነሱ አንድ ላይ ቤት ተከራይቶ ነው የኖሩ ያሉት እያሉ እየሄዱ ለካ ግራ ያጋቧቸዋል ከመካከላቸውና ጠሩት። ሮብ ቀን ጠሩትና አንተ እኛ ያንተ ነገር ግራ አጋብቶናል፣ ሰርገኛ አንተ፣ ሙዜው አንተ፣ ምን አንተ፣ ሁሉንም አዘጋጅ አንተ ሆነሃል። እኛ አንተ ነገር ግራ ስለገባን ምን ብለን ነው አንተ ያዘጋጀው ቦታ መተን ስርዓትንስ በምን አውቀን ነው ደግሞ አንድ ላይ የኖራችሁ ነው እየተባለ ነው፣ ግን እኛ አንድ ላይ አይደለንም ያለ ነውና ብሎ ጠሩት።
ይገርማል።
አይ ምንም ችግር የለም እግዚአብሔር ኑና ድግሱ የተዘጋጀበት ቦታም እዩ አሳያችኋለሁ፣ ቦታውንም ጌታ ነው ያዘጋጀልኝ ይላቸውና አርብ ቀን ይቀጥራቸዋል። አርብ ቀን ይቀጥራቸውና የተቀጣጠሩበት ቦታ እንግዲህ በዛ ሰዓት ያው ብዙም ስልክ ሞባይል አሁን አልነበረምና ለካ ቦታ የተቀጣጠሩ ቦታ እሱም ሌላ ቦታ እነሱም ሌላ ቦታ ነው ሲጠባበቁ የነበሩት። ግን እስከ 10 ሰዓት ጠበቁት። 4 ሰዓት የተቀጣጠሩት ማለት ነው። እኔ ወጣበት የነበረ ከአንዱ የቤተ ክርስቲያን ሽማግሌ ስለነበረ ቤቱ አንደኛው ሽማግሌ ያውቃል። እኔ ዛሬማ ሳላይ አልሄድም። አንደኛው ተመለሰ ሰልችቶት ማለት ነው። ያኛው ግን ሳላይ አልሄድም፣ እሷ ያለችበትን ቦታ ሄጄ እሷ ታሳየኝልና 10 ሰዓት ላይ ተነስቶ እኔ ጋር ይመጣል። ያለውበት ስመጣ እኛ ያው አንዳንድ ነገር ለማዘጋጀት ወጥተናል። ግን እኛ ያለንበት ድረስ ፈልጎ መጣ። እኔ ወስጄ ሳሳያቸው እግዚአብሔር እንግዲህ በሶስተኛ ቀን ራሱ ስራውን አስጀምሯቸዋል ለሰዎች።
ይገርማል።
ግማሹ ሽንኩርት ይልጣል፣ በሬ ሁሉ ልታረድ፣ ግማሹ በሬ ያርዳሉ። እንግዲህ በሶስተኛ ቀን እግዚአብሔር ምስክርነት አቁሞ እንዲያዩ ማለት ነው። አላምን ያሉ ሰዎች እንዲያምኑ ይዣቸው ሲሄድ ሴቶቹ ሽንኩርት ይልጣሉ፣ ግማሹ በሬውም እየታረደ ነው። እኔ ራሴ እንዴ ሰዎቹ እንዴ በሶስት ቀን ድግስ ግራ ገባኝ። እኔ ራሱ ግን ሴትዮዋ ደግሞ ከቤተ ክርስቲያን ነው ሊያዩ መጥቶ ነው ብዬ ስነግራቸው እያዞሩ ሁሉም የሚሰራበትን ግቢው በጣም ሰፊ ስለነበረ ቦታው የተዘጋጀልን እያዞሩ ይሄው ይሄም ይሄም ተዘጋጅ እያሉ እያዞሩ ያሳያቸው ነበረና አረ ዝም በሉ፣ ይሄ ድንቅ ስራ ነው፣ በዚህ ውስጥ አትግቡ፣ ይሄ እግዚአብሔር እጅ አለበት። በሶስት ቀን ሰርግ አይጀመርም፣ ግን እግዚአብሔር ነው እየሰራላቸው ያለው ይሉና እነሱን ሄዶ እዛ ያረጋጋቸዋል። ከዛ እግዚአብሔር እንዳለውም እሑድ ቀን የጋብቻው ቀን ማለት ነው እግዚአብሔር እጃቸውን በአፋቸው አስጫነ እና እግዚአብሔር ድንቅ ስራ አደረገልንና ከዛ በኋላ የካሱ አምላክ የጽጌ አምላክ የነሱ የሰራ እኛ ይሰራልናል እያሉ እንደመፎክር ይነገር ነበረ በወንጂ ምድርና ከጋብቻ በኋላ አገልግሎቱን እሱ አቆመ።
አሜን። እግዚአብሔር የተመሰገነ አሜን። አሜን። ልክ ነው።
እዛ ምድር አክብሬ ከክብር በኋላ አወጣቸዋለሁ ብሎናል። ለምን እሱ ብዙዎቹ አገልግሎቱን አልተቀበሉትም ነበረ በዛ ምድር እና ትክክለኛ መልእክት ነው የሚያስተላልፈው፣ ግን ያው ስለሚነኩ ለምን ነካን እያሉ group ይፈጥሩ ነበር።
እግዚአብሔር የተመሰገነ ይሁን። እስኪ ወደ አንተ አገልግሎት ልመለስና አሁን እህቴ ባነሳችው ላይ በዚህ በአገልግሎት ዙሪያ የገጠመን ገጠመኞች ብታወጋንስ?
እሱን ገልጣለሁ። እሱን ከመናገሬ ወደ ኋላ አንድ ያስቀረችዋ ሰርጌ ሲቀርብ ነው። 20 ሳንቲም ላይ መጸለይ ጀምር። መጀመሪያ 5 ሳንቲም ነበረ። እዛ ምድር እኔ ሲኖር ይሄ ረጅም ዓመታት ሲኖር አንድ ቀን እንኳን ጫማ ያስጠረገ የለም። እግዚአብሔርን በመተማመን እግዚአብሔርን በመተማመን። ሌላኛው ሰርጌ ሲቀርብ አንድ ጋቢ ነበረች ቤት፣ አይጥ የሚገል እንጨት እንኳን የለም። ለአንዷ ስጥ አለኝ ጌታ፣ ሰጠሁት። ያው ይቴ እንደተናገረች ሰርጉ ቀን ሙሽራ መኪና ይገለበጣል ይሉ ነበረ። እንደዛ ያሉ ይናገሩ ነበረ። ብዙ ነገሮቹ ነበረ። እንዲሁ ነቢያት ናቸው የሚናገሩት። መኪና ይገለበጣል፣ ሬሳ ነው የሚለቀመው አጥንቱ ያሉ ነበረ ትንቢት ሲናገር የነበሩት። ያ አይደለም challenge። ትንቢተ ሆሴዕ 2:16 ላይ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ በዛው ለልቧ ይናገራታለሁ።
አሜን።
ስለዚህ ምድረ በዳ ላይ ወርቅ እንደሚነጥር እግዚአብሔር እየነጠረ ልቤን እዛ ስለሰራኝ ምንን የገጠመ challenge ኦች በነበርኩት ያው ብዙ ነገሮች መድረክ ላይ መጀመሪያ አገልግሎት ሲጀምር መድረክ ላይ አቁም ያሉትን ነበሩ። ይሄ ጌታ መገልገል አላገደኝ። እውነተኛ የተጠራ መልክተኛ ከሆንኩ።
አሜን።
እውነተኛ መልእክት ደግሞ ምን ያደርጋል? ለጌታ ክብር ቤተክርስቲያንን ያንጻል። ወከፋ መጨብጨብ እጅ መጨብጨብ አይደለም፣ ሰው መብዛት አይደለም፣ ከብዛት ጽዳት። እውነተኛ ነቢያት አገልግሎት ብዙዎቹን ያገነባል፣ ብዙዎቹን ቀንበር ይሰብራል። ቤተክርስቲያን ኦሮቦት ነው የምትሆነው፣ ትሰፋለች።
አሜን።
ከዛ አንጻር የተነሳ ነው እንደነገርኩት ዳሌን ሰብሰ ዳሌን ፈይሰ ነግሯን ብርሃኑ ጉደታ የመከር ወደ አገልግሎት የሁሉን challenge ኦች የገጠመ። አንዳንዴ በእግሬ እሄዳለሁ ከናዝሬት ወንጂ በእግሬ 50 ሳንቲም ለእኔ 20,000 የሆነ ዘመኖች አሉ። እንዲሁ ጾም ጸሎት ሳምንት ሙሉ ቀን ጸልዬ የሚበላ አጥቼ 5 ሳንቲም 10 ሳንቲም እየበላሁ ለእኔ ያለቀ ይመስለኛል። በቀዳዳ ይሾልክ ይመስለኛል። እና አንድ ሰው ሱሬን አልነበረን፣ ምን ልብስ አልነበረን። አንድ ቦታ ተጋብዤ አገልግዬ ስመጣ ሱሬን አዲስ ሱሪ ነው የተሰጠኝ። አይጥ በዚህ በጉልበቱ ቀን ሊሾ ቤት ነው። ቃለ ሕይወት church ወንጂ ሸዋ መዘማ ናቸው ቤት ለእኔ ያከራዩ 20 20 ብር፣ ያኔ 20 ብር አሁን በ300 ብር ያ ቤት አይገኝም፣ ርካሽ ነው። እና አዲስ ሱሪ ነው። ሱሩ ለእኔ የሚያልቅ መስሎ ያችን ሱሪ አስቀምጬ ነው የሄድኩት። ስመጣ ሁለት ቦታ አይጥ በዚህና በዚህ በጉልበቱን ቆረጠው፣ ተቆረጠ ሱሬ። ያችን ሱሩን ለብሼ ከተማ ወደ ሶስት ተሽከራከርኩት። ሌላ ነገር ለእኔ መሰለኝ፣ እንዲሁ በቃ ቢሊዮን ብር እኔ ያገኘው ለእኔ መሰለኝ እና የራቤና ጥማቴ ለእኔ አልተሰማኝ፣ ክርስቶስ ከኔ ጋር ስለነበረ።
አሜን።
ማለት ትክክለኛ መልእክት ስለሚሰጥ ጌታ የቀባኝ እያንዳንዳችን ጸጋ ለጸጋ ለመስጣት እሱ አይጸጸትም። የጸጋ ባለቤት ናዝሬቱ ኢየሱስ ነው።
አሜን።
ጌታ ኢየሱስ በመሸበት ያድራል፣ ያገለግላል፣ ዕውራን ያበራል፣ አንካሳን ያዘላል፣ በጥፊ ተመቷል። አይደንቅም እሱን እኔ እና ብዙ ጌታ ቃል ስለገባኝ አንደኛ ለደህንነት፣ ሁለተኛ ደግሞ የሚለብሰው ልብስ እሁድ መድረክ ላይ ሌላ ቦታዎችን ሲያገለግል ጠላት የሚያስመለክተው ያን አልተመለከትኩም። እና አገልግሎት ላይ ጌታ ኢየሱስ እንኳን አንተ ማነህ? አንተ መሲህ ነህ ማነህ ያሉ ጌታ ኢየሱስን አንገላቱ። ወደ ፍልስጤም ማለት ጲላጦስ ያቀረቡ ነበር፣ አይሰግሩ ነበር። እኔ ከሱ የበለጠ መከራ አልደረሰኝ። ራሱን አሳልፎ የሰጠው፣ የሞተው፣ ደሙን ያፈሰሰው፣ መቃብሩን አንከባልሎ ድንጋይን አንከባሎ መቃብሩን ባዶ ክፍት ሆነ። ድንጋይን አንከባሎ መቃብሩን ባዶ አድርጎ የተነሳ ኢየሱስ ምን ይሳነው አለ? ሞትን አሸንፏል።
አሜን።
ለእኛ ራሱን አሳልፎ የሰጠው ሞቶ የለን ምንም ይሳናል ብሎ ዓላማዬ ቆራጥ ነው።
አሜን።
እና ፊት ለፊቴ የነበርኩ 40 ዓመት ድረስ ያልተቆረጠ ጫኮች ነበረ። ጌታ ተናገረ፣ ተቆረጠ።
አሜን።
ህንፃ እስከዚህ ነበረ፣ ድንጋይ ላይ ነበረ ሲቀመጥ የነበረ። ትክክለኛ ከጌታ ስለገባኝ ከጌታ ስለምሰማ ሰው አንጥቶ ፈንጂ ቢወራውር እኔን አይደንቅም።
አሜን።
በዚህ ድህነት ውስጥ ያለው ድሃ አይደለም። ናዝሬት ሲሄድ 30 ዱርዬ ጠብቆ እገላሉ ብሎ ጠብቆ ነበሩ። ናዝሬት ወደ ገላዶስ ትምህርት ቤት 04 መሰረተ ክርስቶስ church ከባቢ እና በዚህ አገልግሎቴ ውስጣቸው ያለው ክፋት ስራ ጌታ ሲናገር ይሄ የቃለ ሕይወት አገልጋይ ሟርተኛው ነው ብሎ ጠብቁ። አይናችሁን ጌታ አሳወረ።
ይገርማል።
አይናችሁን አሳውሮ አጠገባችሁ አልፌ የሄድኩት።
እግዚአብሔር ይመስገን።
የእነዚህ challenge ኦቹን አልፌያለሁ። በአገልግሎቴ ብዙ ነገሮች በየፕላንቲሹ እዛ ካምባለ ፕላንቲሽ 300 200 ህዝብ ነው። በጨለማ ሲሄድ አውሬ ገጥሞኛል። ብዙ ጫካ አውሬ ሽብታ ከዛ ከጫካ ወጥቶ በተለይ ከእሷ ጋር አንድ ገነት ብርሃኑ ሌላ ደስታ ሚል አበበ ታደሰ ሚል ወንድሞች ነበሩ። ሲሄድ እንዱ 3-4 ሰዓት ጉዞ ጫካ ጫካ ቆርጠን ሸንኮራ አገዳ ነው አገዳ ያን እንዳ ቆርጠን ሰው ህይወት ለመዳን ማታ ማታ ነው የምናመልከው። 300 200 እንደ እሷ የታሰሩትን በሰንሰለት ታስሮ የመጡ በገመድ ታስሮ የመጡትን እብዶቹን ታምር ስራ ጌታ እየፈታ ውስጤ አለባበሴ ድሃ ቢሆን ለእግሬ ጫማ ባይኖር ውስጥ ያለው ድሃ።
አሜን ሃሌሉያ።
እግዚአብሔር ሕዝብ ለመዳን ድቅድቅ ጨለማ ውስጥ ያሉት ለነሱ ብርሃን አድርጎ ጌታ ጠርቶኛል።
አሜን።
ምን ዓላማዬ ክርስቶስን መግለጥ መገልገል ስለሆነ ለደህንነት በአገልግሎቴ በብዙ ይነቅፋሉ፣ ይተቻሉ፣ ያፌዛሉ፣ አድማ ጉርፍ ይፈጥራሉ። ስለዚህ ልቤን አጥብቄ ነበረ ያኔ ሲጠብቅ ነበርኩት። ልቤን የጠራኝ ጌታ ከኔ ጋር ስለሆነ እነዚህን challenge ኦች ክፍለ ሀገርን ስወጣ እኔ ወደ ተወለድኩ ሀገሬ ስገጥም መካነ ኢየሱስ ቤተ ክርስቲያን ሽማግሌ ነው ረዥም ዘመን ያገለገለው። ረዥም ዘመን ቸርቿ ከተመሰረተ ጀምሮ አጋንንት እዛ ጌታ ሳይጮሁ ይሄ ጸጋ ከአጋንንት ነው እንጂ ትክክለኛ ጸጋ አይደለም ብለው መድረክ ላይ ሲያገለግል እጄን ይዞ ለማስወጣት ብዙ ነገሮች ገጠመኝ። ቄስ አበበ የሚል አርባ ምንጭ መጽሐፍ ቅዱስ አስተማሪ ነው፣ ወጣት ነው። ስለ ጸጋ ስጦታ እኔ አስተምራችኋለሁ። ትክክለኛ እግዚአብሔር ጸጋ ይሄ ፎር እግዚአብሔር የሰጠው ጸጋ ነው። እኔ እናንተ ጸጋ ስጦታ አስተምራለሁ አላ። እነዚህ challenge ኦቹ ሁሉ ነው ያለው። ሌላ አንዳንድ ቦታ ክፍለ ሀገር ሲሄድ በእግር እና ሌሞ ሳደርስ ወደች ልጆ የምትባል ከአሰላ ከሳጎሬ ከብላሎ አልፌ ሲሄድ እና መድረክ ላይ ስወጣ ረግረጉ ጭቆ አያስኬድን ጫማ ከእግሬ አውልቄ ባዶ እግር እዛ መድረክ ላይ ጫማ አድርጌን አገልግያለሁ። አንዳንድ ቦታ እንዱ ምንን ላምባ እንትን ኩራዝ የለም ጨለማ እና በእግሬ 3-4 ሰዓት የሄድኩት አገለግላለሁ። ግማሹ ደግሞ አንዳንድ አካባቢ ጠንቋዮች አሉ። እነዚህ ጠንቋዮቹ ለመምታት ከየት መጣ እነማን ነው ስራችን ላፈርስ ነው አሳድሞ እስላሞች ብዙ ቦታ ወደ አሩሲ በተለይ ሲወጣን ገጥሟል። እነዚህ challenge ኦች ጦር ይዞ ሲወጡ እግዚአብሔር ከዛ ሁሉን ጠብቆ ታድጎኛል።
አሜን አሜን።
እግዚአብሔር ምሕረት ቸር ነው፣ ቸር ነው፣ ምሕረቱ ለዘላለም ነውና።
አሜን ሃሌሉያ።
ቸር ነው፣ ምሕረቱ ለዘላለም ነው ይላል።
ጌታ የተመሰገነ ይሁን። አሁን ወደ ማጠቃለያው እየደረስን ስለሆነ ምናልባት ይህንን ፕሮግራም ለሚከታተሉ ወገኖቻችን የምታስተላልፈው መልእክት ይኖርሃል ወይ?
የኑሮ ሁኔታ ሊሆን ይችላል፣ የራሱ ሁኔታ ሊሆን ይችላል፣ መስሪያ ቤት ብዙ የገጠመ ሁኔታዎች ይችላል። እግዚአብሔርን ገና እግዚአብሔር ጠርቶኛል አገለግላለሁ ብሎ ገና ዝግጅት ላይ የጸለዩ ላይ የሚጸልዩት ወገኖች ይኖር ይችላል። በ church ተይዞ የሚያገለግሉት ሊኖር ይችላሉ። በ church ሳይያዙ የሚያገለግሉት ወገኖች ሊኖር ይችላሉ። ያገባውን ያላገባውን እግዚአብሔር ጥሪ አለብን የሚሉት እንደ እግዚአብሔር ሀሳብ የተጠሩት ነገር ሁሉም ለበጎ እንደሚደረግ
እናውቃለን። አሜን።
ስለዚህ የጠራ ጌታ እግዚአብሔር ትክክለኛ ከጠራ ጌታ ጌታን የጠራ ጌታ አውቆ ከተሰማሩ አሰማሪው ጌታ ስለሆነ መታዘዝ ከመስዋዕት ይበልጣል።
አሜን።
እግዚአብሔርን የታዘዙ እነሱ የሚሄዱ ራብም ቢሆን ማጣትን ማግኘትን ቢሆን እነዛ ሁሉን ተቋቁሞ ዳዊት እሺ በማለቱ በመታዘዙ ከመስዋዕት ይበልጣል። እግዚአብሔርን አገልግሎ አንቀላፋ። ስለዚህ ሳይበገሩ ይሄ ድቅድቅ ጨለማ ውስጥ ያሉት ለነሱ ለመድረስ ለነሱ ለመዳን በሽፋን ሃይማኖት ውስጥ ያሉት አሽሺ ያጨሹ ብዙ ጨለማ ውስጥ ያሉትን ቤተ ክርስቲያን አንድ አለመስማማት፣ አለመግባባት ከዛ የተነሳ ልባቸው አዝኖ ሸካራ የሆኑት መራመድ ያቀቱት የተከሱት እነሱ ብዙዎቹን ያጎበጠ ነገር ሊኖር ይችላል። እሱን ትቶ የጠራ ጌታን ለመገልገል ኤርምያስ 5 ላይ እግዚአብሔር ቃል እንደሚናገር መልሰን እንመለሳለን፣ ዘመናችን እንደ ቀድሞ ዘመን አድሰን ይላል።
Yes, አሜን።
እና ማደስ ከጌታ እየጠየቁ ከቆሙ የቆመ ይመስል ይጠንቀቅ እንዳይወድቅ ይላል እግዚአብሔር ቃል። እንደ ቃሉ ሊኖር ይህን አስተላልፋለሁ መልእክቴ የወለዱትን፣ ያልወለዱትን፣ ያላገቡትን፣ ያገቡትን በከተማ በከተር ከውጭ በየትኛው አቅጣጫ ወንጌል እስከ ምድር ዳርቻ ነው ይሰበካል። ይህን ወንጌልን ከጌታ የተቀበሉትን ሀደራን ለማድረስ አደፋፍራችኋለሁ፣ አበረታታችኋለሁ። ኤፌሶን ላይ 6 ላይ በጌታ በኃይሉ ችሎት የበረታችሁ ሆኑ ይላል።
አሜን።
ሊያበረታታ እነሱን ወዳለሁ።
አሜን።
እግዚአብሔር የሰጠኝ ጸጋ ይዞ ሽማግሌን ወንጌላዊን ፓስተርን ሳይሆን የጠራ ጌታ ነው ብሎ ተጣብቆ ውጊያ ቢኖርም ውጊያውን ጥሎ ረግጦ ወደፊት እጅ የዘረጉ ለወደፊት ለመሄድ አበረታቷቸዋለሁ።
አሜን አሜን። እግዚአብሔር እጅግ አድርጎ ይባርካችሁ። ዛሬ እዚህ በመገኘታችሁ እጅግ በጣም ደስ ብሎናል። በእውነት አገልግሎታችሁ፣ ትዳራችሁ፣ ልጆቻችሁ፣ ዘመናችሁ ሁሉ የተባረከ ይሁን። እግዚአብሔር በጣም ይወዳችኋል፣ እኛም እንወዳችኋለን። እንጸልይላችኋለን። ጌታ እጅግ አድርጎ ይባርካችሁ። አሜን። የፕሮግራማችን ተከታታዮች የዛሬውን የምስክርነት ፕሮግራም በዚህ ላይ እንፈጽማለን። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ ድረስ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ደህና ክረሙ።
ትውልድ ሲጠፋ እያየው ሲጋዝ ወደ ሞት ሲነዳ ወደ ጥፋት ሲገሰግስ ገና በማለዳ እጆቼን አንስቼ ጌታ ድረስ እላለሁ። ያንን ሰው ሳትማርክ ኧረ እንዴት አርፋለሁ? አለብኝና ወንጌል ዕዳ የመናገር ዕዳ እንዴት ዝም ልበል ይህ ሰው ሲጠፋ በምድረ በዳ? ዝም አልልም እኔስ እያየሁ እንድትታደግም እለምናለሁ። ለምነኝ አሕዛብን ለርስት የምድርን ዳርቻም ለግዛት እሰጥሃለሁ ወዳልከኝ ጌታ ወዳንተ ነው የኔ ጸሎት። እሰጥሃለሁ ወዳልከኝ ኢየሱስ ወዳንተ ነው የኔ ጸሎት።